ሰላም ጤና ይስጥልኝ የተከበራችሁ ውድ የኤርቢዛ ኢትዮጵያ YouTube channel ተመልካቾች፣ እንኳን ደህና መጣችሁ። አዳዲስ ከሆናችሁ subscribe አድርጉ። ቤተሰብ አብረን እንድንሆን ያግዘናል። አብራችሁ እንድትሆኑ በፍቅር በአክብሮት ጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት እጅግ ገራሚ የሆነ መረጃ ነው ብዬ አስባለሁ። በእኔ መልኩ ነው። ወደ ሀገራችን ስንገለብጠው ገራሚነቱ እጅግ በጣም ወደሚያሳዝን ገጽነት ይቀየራል። ይህን መረጃ ባካፍላችሁ ወድጃለሁ። ይህ መረጃ ደግሞ በዓለማችን ላይ ያሉ ሀገራት በሀብት፣ በሰው፣ በትልልቅ ሰዎች፣ በስራ ላይ ያሉ ሰዎች ሀብታቸውን በአመት ምን ያህል ገቢ ያስገባሉ የሚል data ይወጣ አለ። እሱን data ተመርኩዤ እኔ ለእናንተ አቀርብላችኋለሁ። የመጀመሪያው በዓለማችን ትልቅ ሀብት በ adult ማለት ነው ያላት ሀገር፣ በሀገር ደረጃ በአመት አንድ ሰው የሚያገኘው ገቢ 16 ሚሊዮን 660 ሺህ የኢትዮጵያ ብር ያገኛል። ይቺ ሀገር ስዊዘርላንድ ትባላለች። ስዊዘርላንድን ወደ ሀገራችን ግልብጥ አድርገን ብናያት እጅግ በጣም በአሳዛኝ ሁኔታ ከ100 ዶላር ባነሰ ወይ ደግሞ በአመት ከ3,000 ብር ያነሰ ገቢ ያለው ማህበረሰብ በ adult ሲሰላ ነው። ይህ ታዲያ እጅግ በጣም አንገት የሚያቀረቅር፣ ራሳችንን ከፍ አድርገን እንዳናይ የሚያደርግ አይደለም። ራሳችንን ቀና አድርገን እንዳናይ፣ ይህን መለወጥ እንዳንችል ያደረገን ነገር ወጣቱ ማህበረሰባችን ሁሉንም መውቀስ ባይቻልም በመስራት ላይ ያለው እምነት ተሸርሽሮ በዘመዳዊ ማንነት ጥግ ይዞ የራሱን ሀብት በማካበት፣ የመሬትን በመውረር ሀብትን በቀላሉ እንዴት ማግኘት የሚችልበትን መንገድ ማሰብ ነው የጀመረው። ይህ ደግሞ የስኬት ጎዳና በጣም completely የኋላው ገጽ ነው። ሰው ለመዝረፍ የተዘጋጀ ማንነትን እየቀረጸ በራሱ ላይ በትልቅ ማህበረሰብ ውስጥ እየኖረን ራሳችንን ማረቅ የማንችልበት ከሆነ አሁንም ሁላችንም ከዓለም እንደተባለው መጨረሻ 172 አካባቢ ላይ ቁጭ ብለን ድህነትን በደንብ እያጣጣምን ያለን ማህበረሰቦች እያንዳንዱን የምናደርገውን ከአንደኛ ክፍል፣ ሶስተኛ ክፍል፣ አራተኛ ክፍል፣ አምስተኛ ክፍል ብለን ዩኒቨርሲቲ የደረሱ ሰዎች ማሰብ የሚችሉበትን mentality ዓለም ላይ ያለውን መቀበል ካልቻልን አሁንም ውድቀታችንን በቆንጆ ሁኔታ እያፋጠንን እንደሆነ መረጃውን በዚሁ ባካፍላችሁ እወዳለሁ። ምክንያቱም እያንዳንዱ ነገር ዓለማችን ላይ ያለን ወደ ራሳችን መገልበጥ ማንችል ከሆነ ጉዳቱ አንዱ ነው። እንግዲህ ሁለተኛ ደረጃ ይዛ በዓለማችን በሀብት ክፍፍል ሆንግ ኮንግ ናት። ሆንግ ኮንግ እንግዲህ ቻይና ውስጥ ያለች ከተማ ናት። በፌዴሬሽን የተዋቀረች ሀገር ናት። ስለዚህ እሷም በዓለማችን ሁለተኛ ደረጃ በሀብት ክፍፍል ናት። እንግዲህ ሶስተኛ የምትመጣው አሜሪካ ናት። አሜሪካም እንደዛው በሀብት ክፍፍል ደረጃ ሀብት ላይ ካሉ ሶስተኛ ናት። አውስትራሊያ፣ ከዛ ሲንጋፖር፣ ከዛ በኋላ ካናዳ፣ ከዛ በኋላ ዩናይትድ ኪንግደም፣ ከዛ በኋላ ቻይና ትመጣለች ማለት ነው። ቻይና ከሆንግ ኮንግ የተለየችበት ምክንያት በፌዴሬሽን የተዋቀረች ናት። ብጥብጡ የምታውቁት ይሆናል መረጃው ላላችሁ ሰዎች። ሀገራችን ታዲያ ከዚህ ተለይታ ወጥታለች። በሀብት አይደለም፣ በጣም የሰከነ ማንነት ያለው ማህበረሰብ አለ ተብሎ የሚነገርላት፣ ታሪኳን ስናነብ ትልልቆችን ጎንበስ ብላ ባይጥማቸውም እንኳን የትልቅ ሰው ቃል ነውና እንቀበል የሚሉባት አገር እንደሆነች እንሰማ ነበር። በአሁኑ ገጻችን ግን ስንመለከት ቃላቶች ሁሉ ለማጥፋት የምንነሳበት ማንነት በላያችን ላይ ቀርጸን እየተነቃነቅን እንደሆነ ያሳያል። ይሄ ደግሞ አሳፋሪው ማንነታችን ነውና ከላያችን ላይ ብናስወግደው እጅግ የተመረጠ ነው። ሁላችንም በማስተዋል ሩጫችንን፣ አካሄዳችንን፣ አቅሙ ኖሮን ኔትወርክ ተሸክመን ለሰዎች የምናስተላልፈውን እንዴት አድርጎ ማንና ማንን ያጋጫል የሚለውን ብናቀው እንኳን ጥለነው እንዴት አድርጎ ማንና ማንን ያፋቅራል ወደሚለው አካሄድ ብንሄድ ፍሬ ያለው ነገር ለሁላችንም እናመጣለን። በርቀትም በቅርበትም ሆነን አገራችንን ሰላም እንድትሆን ማሰብ የሚገባን ጊዜ ላይ ስለሆንን ሁላችንም በእውቀት የምናደርገውን ነገር ለማድረግ ማሰብ መልካም ነገር ነውና ስለነበረን ጊዜ አመሰግናችኋለሁ።
አብራችሁን ስለሆናችሁ ክብር ምስጋና ለእናንተ። ለጓደኞቻችሁ እንዲደርስ ካሰባችሁ share አድርጉት። ቪዲዮን ከወደዳችሁት like አድርጉት። ሰላም ለእናንተ ይሁን። ሰላም ሁኑ።